እንደውም በበለጠ ከዘጠነኛ ክፍል ጀምሮ ያለው advanced የሆነ ኬሚስትሪ ነው የምትማሩት የሚሆነው። ስለዚህ ከዛሬው ጀምሮ ያው እንደ introduction ሳይሆን deep ወደ ጠለቀው ኬሚስትሪ ነው የምንገባው ማለት ነው። ስለዚህ የመጀመሪያው the first unit in grade 9 chemistry is the structure of atoms. So in the first unit you will discuss about the structure of atoms. ስለዚህ በመጀመሪያው unit የምታወሩት ስለ አተሞች structure ነው። ስለ አተሞች structure ነው ማለት ነው የምታወሩት። Structure ማለት ያው structure ማለት አገነባብ፣ ቅርጽ እንደማለት ነው። ስለዚህ የአተሞች አገነባብ፣ የአተሞች ቅርጽ ትማራላችሁ ማለት ነው በመጀመሪያው unit ኣችን ላይ። ከመጀመራችን በፊት አተም ምን እንደሆነ የሚያውቅ ሰው አለ? አተም ምንድን ነው? አተም ብለን የምንጠራው ምንድን ነው? አተም ብለን የምንጠራው ምንድን ነው? አቤት፣ አልሰማሁሽም። ምን አልሽኝ?
አተም ማለት እኔ እንጃ እኔ።
እሺ፣ የሚያውቅ ሰው ያው አዲስ ነው ለእናንተ አውቃለሁ።
አይ፣ አናውቅም፣ አላውቅም።
አይ፣ እስኪ የሚያውቀው ሰው ካለ ነው እንጂ ስላልተማራችሁ።
እኔ አላውቅም ነው ያልኩት።
Okay፣ እሺ። አይ፣ ስላልተማራችሁት አልጠብቅም፣ እንድታውቁት አልጠብቅም፣ ግን የምታውቁት ከሆነ ለመጠየቅ ብዬ ነው። የሚያውቀው ሰው አለ? የለም። እሺ፣ በጣም ጥሩ። ስለዚህ አተም ብለን የምንጠራው ነው። አሁን በመጀመሪያነት አተም ምንድን ነው የሚለውን ነው ማለት በዚህ unit የምንነጋገረው። አተም ብለን ስንጠራ ምን እንደሆነ እንነጋገራለን ማለት ነው። ስለዚህ አሁን እኔ አልነግራችሁም፣ በትምህርቱ process ላይ እያወቃችሁ ትመጣላችሁ ማለት ነው። ስለዚህ structure of atom ስንል አሁን ቀጥታ አሁን በጣም advanced የሆነ እውቀት ነው ያለን። አሁን ያለን እውቀት ከ100 ዓመት በፊት ካለን እውቀት በጣም በትልቅ በሚገርም ሁኔታ በጣም በጣም advanced ነው። በመቶዎች እጥፍ ማለት ነው። የበለጠ advanced እውቀት ነው ያለን ስለ አተም ማለት ነው። አተም ስለ quantum physics አምጥቶልናል፣ quantum mechanics አምጥቶልናል እና አሁን በጣም ትልቅ እውቀት ላይ ያለ ነው። ግን ይሄንን ግን የአተምን ጥናት ስናጠና፣ አተም ምን እንደሆነ ስናጠና የምንጀምረው ከ2000 ዓመት ጀምረን ነው ማለት ነው። ስለዚህ ከ2000 ዓመት ጀምሮ አተም ምን ብለው ያስቡ እንደነበረ በታሪክ ደረጃ ሙሉ ከነ ታሪካዊ አመጣጡ ነው ማለት ነው የምንነጋገረው። ስለዚህ I hope ኬሚስትሪ ያው እንደምታውቁት አውቃለሁ፣ እንደምታውቁት ተስፋ አደርጋለሁ። ሰባተኛ ክፍል ላይ ስለ ኬሚስትሪ ምንነት በደንብ ነው የተማራችሁ። ስለዚህ የኬሚስትሪ ምንነት እንደሚገባችሁ አውቃለሁ እና እንደምትወዱትም ተስፋ አደርጋለሁ። በተለይ ግን አሁን ደግሞ ስለ አተሞች መማር ስንጀምር የበለጠ interested እንደምትሆኑ እና የበለጠ እየሳባችሁ እንደሚመጣ እርግጠኛ ነኝ። ምክንያቱም literally የምታወሩት ስለ ሁሉም ነገር ነው። በምድር ላይ ስላለው፣ በአይናችሁ ስለሚታየውም ስለማይታየውም፣ ስለ አየሩ፣ ስለ ቁሱ፣ ስለ ሰው፣ ስለ እንስሳው፣ ስለ እጽዋቱ፣ ስለ ውሃው፣ ስለ ውሃ ውስጥ ስለሚኖሩት፣ ስለ ሁሉም ነገር ነው የምታጠኑት። ገባችሁ አይደለ? ሁሉም ነገር ከምንድን ነው የተሰራው፣ እንዴት ነው የተሰራው፣ ምንድን ነው ውስጡ ያለው የሚለውን የምታጠኑበት ነገር ስለሆነ አካባቢያችሁን በጣም በተለየ አይን እንድትመለከቱት ነው የሚያደርጋችሁ እና ተስፋዬም ያው እንደምትወዱት እንደሆነ እርግጠኛ ነኝ። ደግሞ ትወዱታላችሁ። እሺ፣ ስለዚህ እንደ introduction እንዳልኳችሁ እስቲ ስለ አተም ምንነት እንደ introduction ከታሪካዊ አመጣጡ ጀምረን እንመልከት። ከታሪካዊ አመጣጡ ጀምረን እንመልከት። አንዴ ቆይ ልክፈትላችሁ። እሺ፣ ከታሪካዊ አመጣጥ ስንጀምር እንግዲህ እነዚህ የምታያቸው የድሮ ሳይንቲስቶች ናቸው። እሺ፣ ስለዚህ Screen ኤ ይታያል አይደለ? Screen ኤ ይታያል አይደል? እሺ፣ በጣም ጥሩ። ስለዚህ ከታሪካዊ አመጣጡ ስንጀምር mic ኣችሁን mute አድርጉ። ጥያቄ ሲኖራችሁ ትከፍቱታላችሁ። Mic ኣችሁን please mute አድርጉ። እሺ። ስለዚህ 2000 years ago mute አድርጉላችሁ። እሺ፣ ስለዚህ 2000 years ago, ancient Greek philosophers developed a theory of matter that was not based on the experimental evidence. A notable Greek philosopher, namely Democritus, developed that all matter was composed of very tiny invisible indivisible particles. He called them atoms. ስለዚህ ከ2000 ዓመት በፊት እንግዲህ በ ancient Greek፣ በጥንቱ ግሪክ ፈላስፋዎች፣ ያው እንግዲህ ፈላስፋ ነው የሚባሉት የዛን ጊዜ ያሉ ሳይንቲስቶች ሁሉንም ነገር ነው የሚሰሩት። ሰውም ያክማሉ፣ መድኃኒትም ያዘጋጃሉ፣ ስለ maths ምናምንም ይመራመራሉ፣ ስለ ጠፈር ሳይንስ፣ ስለ astrology ያጠናሉ። እንዲሁም ደግሞ በተጨማሪም ደግሞ ስለ ኬሚስትሪ ያጠናሉ። እና chemistry፣ physicist፣ biologist የሚባል ነገር የለም። በቃ ፈላስፋዎች ነበሩ ብለው ነበር የሚከፍሏቸው፣ ለአጠቃላይ ስለ አካባቢያቸው analyze ስለሚያደርጉ ማለት። እና በድሮ በነበሩ የግሪክ ፈላስፋዎች ብዙ theory ዎች፣ theory ዎች ማለት መላምት በሉት፣ መላምት ወይንም ሀሳቦች፣ የሆነ ነገር እንዴት እንደሚሰራ ስትገምቱ ያ መላምት ይባላል። ስለዚህ ብዙ theory ዎች ተነስተው ነበር። ስለምን? ስለ matter። Matter ማለት ቁስ ማለት ነው። ስለዚህ what is matter ከተባላችሁ matter is anything that have weight and can occupy space። ስለዚህ that has a mass and can occupy space። Matter ብለን የምንጠራው ማንኛውም ነገር ሲሆን ምን መስፈርቱ ምንድን ነው? ክብደትና ቦታን መሸፈን የሚችል ከሆነ matter ብለን እንጠራዋለን። ስለዚህ anything that has a mass and can cover a volume is called a matter። ስለዚህ matter ማለት ማንኛውም ክብደት ያለው እና ቦታን መሸፈን የሚችል ነገር ከሆነ ምንድነው? Matter ነው። ስለዚህ ሰው ልጅ ክብደት አለው፣ ቦታን መሸፈን ይችላል። እኔ የሆነ ቦታ ከተቀመጥኩኝ ሌላ ሰው እዛ ጋር መቀመጥ አይችልም፣ እሸፍነዋለሁ ቦታውን። Volume ይባላል። ይሄ ማንኛውም እቃ የምታዩት በአይናችሁ ምን አለው? ክብደት አለው። ምንም ትንሽ ይሁን፣ እናንተ በእጃችሁ ላይሰማችሁ ይችላል፣ ግን ምንም ትንሽ ይሁን ክብደት ይኖረዋል። ምንም ትንሽ ይሁን ደግሞ ቦታ ይሸፍናል። ስለዚህ ቁስ፣ matter ማለት ቁስ ማለት ነው። በቃ ቁስ፣ ማንኛውም ነገር ቁስ ነው የሚባለው። ስለዚህ ቁስ። ስለዚህ matter ምንን የሚያካትታል? አየርንም ያካትታል። አየር ምንም እንትን ይሁን እንዳልኳችሁ ክብደት አለው። እንደዛውም ደግሞ ግፊትም አለው። ማለትም volume ቦታንም ይሸፍናል። ለምሳሌ እንዴት እንደሚሸፍን የምታዩት ጎማ፣ አየር ጎማው ስትነፉ ነው። ጎማውን ወጥሮ የሚይዘው አየሩ ነው። ስለዚህ ቦታ ሸፍኖ ገፍቶ ይዞት ነው ማለት ነው። ስለዚህ matter ማለት እንግዲህ እንዳልኳችሁ በአይናችሁ የምታዩትም ማታዩትም፣ አየርን ስለማታዩትም የምታዩትንም ክብደት ያለውና ቦታ መሸፈን የሚችል ነገር matter ብለን እንጠራዋለን። እና እነዚህ የግሪክ ፈላስፋዎች፣ የድሮዎቹ የግሪክ ፈላስፋዎች ምንድነው ሀሳባቸው? ምንድን ነው matter ማለት፣ ቁስ ማለት ምንድን ነው፣ ከምንድን ነው የተሰራው ብለው ይፈላሰፉ ነበረ። እነዚህ የግሪክ ፈላስፋዎች ማለት ነው። እና ምንድን ነው ግን የሚያደርጉት ፍልስፍናቸው that was not based on experimental evidence። ስለዚህ በማረጋገጫ አይደለም፣ መላምት ነበር የሚሉት። ስለዚህ የነሱ ምናባዊ የሆነ ፍልስፍና ነበር ማለት ነው። ማለትም experiment ማለት ሙከራ ማለት ነው። ስለዚህ በሙከራ የተረጋገጠ ሳይሆን ግን ምናባዊ ነው። በሙከራ፣ evidence ማለት ማስረጃ ማለት ነው። ስለዚህ የሙከራ ማስረጃ አስደግፈው ሳይሆን የሚገምቱ የነበረው እንዲሁ በቃ መላምት፣ ምናባዊ መላምት፣ እንደዚህ ይመስለኛል ብለው ይገምቱ ነበር ማለት ነው። ስለዚህ ከ2000 ዓመት በፊት እንግዲህ፣ ስለዚህ እንዳልኳችሁ አተም ማለት ስለ ሁሉም ነገር ነው። በምድር ላይ ስላለው፣ በዓለማችን በ universe ኣችን ላይ ስላለው ስለ ሁሉም ነገር ነው matter ማለት ማለት ነው። ስለዚህ እነዚህ ግሪክ ፈላስፋዎች ይገምቱ ነበር። Notable Greek philosopher, namely Democritus። ስለዚህ ዴሞክራተስ የሚባለው፣ notable ማለት ታዋቂ ማለት ነው። ታዋቂ የሆነው ዴሞክራተስ የሚባለው ፈላስፋ believed that all matter was composed of a very tiny indivisible particle. He called them atomos. Atomos። ስለዚህ ዴሞክራተስ ምን ብሎ ያምን ነበረ? ሁሉም matter፣ ዴሞክራተስ የምንለው እንግዲህ ያው ፎቶ የለም በዛ ጊዜ፣ ግን እንደዚህ ነው ተብሎ ይገመታል ካሉ ታሪካዊ ማስረጃዎች መሰረት። ዴሞክራተስ የሚባለው ይሄ ግሪክ ፈላስፋ ምን ብሎ ያምን ነበር? ሁሉም matter፣ ሁሉም matter ማለት ሁሉም ቁስ፣ በምድር ላይ ያለ ሁሉም ቁስ የተገነባው ከምንድን ነው? የተገነባው ከ indivisible፣ indivisible ማለት ሊከፈሉ የማይችሉ ማለት ነው። ከነሱ በታች ተከፍለው ሌላ ነገር ሊቆረጡ፣ size ኣቸው ሊቀነስ የማይችሉ indivisible ከሆኑ በጣም ከጥቃቅን ከጥቃቅን particle ኦች፣ ከጥቃቅን ቁስ አንላቸውም፣ በጣም በጣም particle ነው የምንላቸው። እና ከጥቃቅን particle ኦች ነው የተገነባው ሁሉም ነገር። ስለዚህ ሁሉንም ነገር እየቆረጥን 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 ብንሄድ መጨረሻ ላይ ምን ያጋጥመናል ማለት ነው? ማይከፈል፣ ቆርጠን size ኡን ልንቀንሰው የማንችል፣ የበለጠ ልናሳንሰው የማንችል ምን ያጋጥመናል? ምን የሆነ particle አለ። እሱ particle ነው እርስ በራስ እየተያያዘ እየተያያዘ ትልቅ እየሆነ በምድር ላይ የምታዩትን ነገር በሙሉ የሰራው ብሎ ያምን ነበር ማለት ነው። ማን? ዴሞክራተስ። ስለዚህ ስማቸውንና እምነታቸውን መያዝ አለባችሁ። ዴሞክራተስ ምንድን ነው የሚያምነው? Every matter is built from an indivisible particle። ስለዚህ he named this particle atomos። ስለዚህ ምንድነው ያምነው? ሁሉም matter፣ ሁሉም ቁስ የተሰራው ሊከፈል ወይንም ሊቆረጥ ከማይችል particle ነው። ይሄንን particle ደግሞ ምን ብሎ ሰየመው? አቶሞስ ብሎ ሰየመው። አቶሞስ ብሎ ሰየመው ማለት ነው። እዚች ጋር የምትመለከቱት አቶሞስ ብሎ ሰየመው። አቶሞስ። Hence the word atom came from the Greek word atomos, which means uncuttable or undivisible። ስለዚህ የ unit ኣችንም ስም አተም የሚለው ስም የመጣው ምንድን ነው? ከግሪክ ቃል ነው። አቶሞስ ከሚለው የግሪክ ቃል የተወሰደ ነው ማለት ነው። ትርጓሜው ደግሞ uncuttable፣ uncuttable ማለት መቁረጥ የማይቻል ማለት ነው። Indivisible ደግሞ መክፈል የማይቻል ማለት ነው። ስለዚህ ስያሜው ከዚህ ነው የመጣው ማለት ነው። ስለዚህ ዴሞክራተስ ያምን የነበረው ይሄ ነው። ስለ ዴሞክራተስ ጥያቄ ያላችሁ? አሁን ይሄንን step by step ሳናልፈው ነው እየገባችሁ ማለት ያለበት። ለምን? ይሄ አተም ምን እንደሆነ ካልገባችሁ በቃ ዋጋ የለውም ከዚህ በኋላ የምንማረው ነገር ማለት ነው። ለምን? ሁሉም ነገር ከዚህ በኋላ እየተነጋገርን የምንሄደው አሁን በተማራችሁት ላይ እየገነባን ነው የምንሄደው። ስለዚህ class ሊያመልጣችሁ አይገባም፣ እንዲሁም ደግሞ ሊገባችሁ ይገባል። ለምን? ቀጣይ ስንማር የዛሬው ካልገባችሁ የቀጣዩ በተአምር አይገባችሁ፣ በዛሬው ላይ ተገንብቶ ስለሚያልፍ ማለት ነው። ስለዚህ ዴሞክራተስ ሀሳቡ ጋር ጥያቄ ያላችሁ ዴሞክራተስ ላይ? ጥያቄ አለ? ዝም ካላችሁ እንግዲህ እንደገባችሁ ነው የምቆጥረው። እንዳልኳችሁ የመጀመሪያ class ኣችን ላይ ምንም አይነት ፍራቻ እንትን ሊላችሁ አይገባም። ለእናንተ ነው የተዘጋጀው፣ እናንተን እንትን ለማለት ነው። ስለዚህ ምንም አያውቅም የሚባል ነገር የለም። ስለምታውቁ አይደለም እንትን የተባላችሁት፣ ለመማር ስለሆነ የመጣችሁት በነፃነት መጠየቅ፣ በነፃነት መሞከር ይኖርባችኋል። ይሄንን እንደምታውቁ ተስፋ አደርጋለሁ። እሺ እንቀጥል። ስለዚህ ዴሞክራተስ ይሄንን ነበር የሚያምነው። ከዛም ጥያቄ አለ? ሳዲያ አብደላ ጥያቄ አለ? እጅ
አዎ ኡስታዝ።
እሺ።
እኔ ግማሽ ካደረጋችሁ በኋላ ነው የገባሁት እና መጀመሪያ ትንሽ አስረድተሃል መሰለኝ፣ መድገም ይቻላል?
ምኑን? ስለምኑ? ያው ሙሉን አንደግመውም፣ record እየተደረገ ስለሆነ ከመጀመሪያ ጀምሮ ማየት ትችላላችሁ። ግን specifically ያልገባሽ ሀሳብ ካለ አሁን ልቀበልሽ እንጂ ከአዲስ ከጀመርን ሰዓቱም ስለሄደ እንትን ይልብናል። አሁን እንትን አለሽ፣ ያልገባሽ ሀሳብ አለ ወይስ ጭራሽ ሙሉ አልተከተልሽንም?
አይ፣ record ካለ record ሰምቼ ያልገባን ጠይቃለሽ።
ሌላ ጥያቄ አለ ያልገባው ሰው ስለ ዴሞክራተስ? የለም። Okay። እሺ። ስለዚህ ዴሞክራተስ እንግዲህ ይሄንን ነው የሚያምነው አልኳችሁ። ከዛ ቀጥሎ ደግሞ ከዴሞክራተስ ቀጥሎ ሌላ የግሪክ ፈላስፋ መጣ፣ አሪስቶትል የሚባል። አሪስቶትል ደግሞ ማለት ይሄ ነው። አሪስቶትል ደግሞ ማለት ብለን እንግዲህ እንደዚህ ነው ብለን ነው የምናስበው፣ መልኩ እንደዚህ ነው ብለን እንገምታለን። እና አሪስቶትል ደግሞ የሚባለው was part of a generation that succeeded ዴሞክራተስ። ድምጽ አይሰማም? ሁላችሁም ጋር ነው ድምጽ አይሰማም? Mic ኣችሁን ክፈቱና።
ይሰማል።
ይሰማል ይሰማል። ያው ከነሱ ጋር ይሆናል ችግሩ።
አድርጉት። በቃ የእናንተ ችግር ነው እና የጠየቀኝ ሰው ጋር ያለው ችግር ነው ማለት ነው። ወታችሁ ተመለሱ። በቃ እንመለስ። እሺ። በመቀጠል ደግሞ የመጡት አርስቶትል ነው። አርስቶትል was the generation that succeeded ዴሞክራተስ። አርስቶትል ከዴሞክራተስ ቀጥቶ በመጣው generation፣ generation ማለት ትውልድ ማለት ነው። ስለዚህ አርስቶትል ከዴሞክራተስ ቀጣይ ባለው ትውልድ የተፈጠረ ወይንም የወጣ ፈላስፋ ነው ማለት ነው። አርስቶትል he did not believe in atoms። አርስቶትል ደግሞ በዴሞክራተስ ሀሳብ አልተስማማም፣ ተቃረነ። አርስቶትል በ atoms፣ atoms ማለት እንዳልኳችሁ ሊከፈሉ ወይንም ሊቆረጡ የማይችሉ በጣም ጥቃቅን particle ኦች፣ በጣም ጥቃቅን particle ኦች ወይንም ምኖች እንበላቸው፣ ይከብዳል በአማርኛ ለመግለጽ፣ እና እነዚህ particle ኦች አሉ ብሎ ነበር ያመነው። ግን አርስቶትል በዚህ አልተስማማም። Aristotle taught that all matter was continuous, that is, if one proceeded on breaking down a substance, it would be impossible to reach the last indivisible particle። ስለዚህ ይሄ የእሱ ደግሞ በጣም የሚገርምና የተለየ ሀሳብ ነው ያመጣው። ምንድነው ያለው አርስቶትል ደግሞ? Atom, sorry, atom ሳይሆን matter፣ matter ማለት ቁስ ነው ብያችኋለሁ። ስለዚህ አርስቶትል ምንድነው ያለው? Matter ወይንም ደግሞ ቁስ continuous ነው አለ። Continuous ነው። Continuous ነው ማለት ቀጣይነት አለው ማለት ነው። ምን ማለት ነው ቀጣይነት አለው ማለት? ይህ ሰው ምንድን ነበር እያለ የመጣው? አንድ ሰው የሆነን ቁስ ይዞ እየሰበረ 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 ቢሄድ፣ ዝም ብሎ ባያቋርጥ ማለት ነው። አሁን ለምሳሌ እናንተ አንድ A4፣ አንድ ልሙጥ ወረቀት ይዛችሁ ለሁለት ትቆርጣላችሁ፣ ለአራት ትቆርጣላችሁ፣ ለስድስት፣ ለስምንት፣ ለ16፣ ለ32 እያለ እየቆረጣችሁ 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 ትንሽ እየሆነ ይመጣል። ከዛ በእጃችሁ መያዝ እስከሚያቅታችሁ ድረስ ማለት ነው። ግን ምንም እንኳን ያ ትንሽ እየሆነ ቢመጣም ዝም ብላችሁ እየቆረጣችሁ ብትሄዱ ትንሽ ቢሆንም፣ አሁን ይሄ እንዳልኳችሁ ምዕናባዊ ነው፣ በሙከራ የተረጋገጠ አይደለም፣ እንዳልኳችሁ ምዕናባዊ ነው። እና አርስቶትል ምንድን ነው ያለው? ዝም ብላችሁ እየቆረጣችሁ እየቆረጣችሁ ብትሄዱ ማለቂያ የለውም። ዝም ብላችሁ እስከ መጨረሻው ትቆርጡታላችሁ ነው ያለው። ስለዚህ ምንም ትንሽ ይሁን ይቆረጣል። ከዛ ያኛውም የተቆረጠው ምንም ትንሽ ይሁን በቃ መቁረጫ መንገድ ቢኖር እንቆርጠውና ይቀጥላል። ስለዚህ continuous ነው ወይንም ቀጣይነት ያለው ነገር ነው አለ ማለት ነው። ማን? አርስቶትል። ዴሞክራተስ ግን ምንድን ነበር ያለው? አሁን ወረቀቱን፣ ያንን ወረቀት ይዛችሁ ብትቆርጡት ብትቆርጡት እየቆረጣችሁ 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 ብትሄዱ የሆነ ቦታ ላይ ማይቆረጥ ቦታ ትደርሳላችሁ እና ያ ማይቆረጠው ነገር፣ ማይቆረጠው particle እሱ ነው እርስ በራስ እየተያያዘ ወረቀቱን የሰራው ብሎ ነበር የሚያምነው። ማን? ዴሞክራተስ። አርስቶትል ግን ምን አለ? Atom is continuous። ስለዚህ ማይቆረጥ ብሎ አተም የሚባል ነገር የለም። ያንንም ትቆርጡታላችሁ ብትችሉ፣ ያንን የሚቆርጥ microscopic nanoscopic የሆነ ማሽን ቢኖር ያም ይቆረጣል። ያም እየተቆረጠ ዝም ብሎ ነው የሚቀጥለው infinitely ማለት ነው። Infinitely ማለት መጨረሻ ገደብ በሌለሽ መጠን ማለት ነው። ገደብ በሌለሽ መጠን እናንተ መቁረጥ እስከቻላችሁ ድረስ ይቆረጣል ማለት። ማን? አርስቶትል፣ ይሄ ግለሰብ ማለት ነው። ዴሞክራተስ ግን ምንድን ነው ያለው? ተቆርጦ ተቆርጦ አንድ የማይቆረጥ የመጨረሻ አካል አለ ብሎ ተናገረ ማለት ነው። ስለዚህ ከዛ in other words, it continues to divide infinitely። ስለዚህ በሌላ ቃላት it continues ይቀጥላል። ምን? To divide፣ divide ማለት መከፋፈል፣ infinitely ያለማቋረጥ እየተከፋፈለ ይቀጥላል ብሎ አለ ማለት ነው። ማን? አርስቶትል። His opinion was accepted for nearly 200 years። የአርስቶትል ሀሳብ ከዴሞክራተስ በላይ ለ200 ዓመታቶች ተቀባይነትን አግኝቷል። እንዳልኳችሁ በሙከራና በማስረጃ አይደለም። ይሄ ምዕናባዊ ነው። የሚመስላቸውን ነው ተፈላስፈው የሚናገሩት እነዚህ ሰዎች። እና የአርስቶትል ሀሳብ nearly almost እስከ 200 ዓመት ድረስ፣ እሱ ከሞተ በኋላ ማለት ነው፣ ለ200 ዓመት ያህል ተቀባይነት አግኝቶ ነው የቆየው የአርስቶትል idea ማለት ነው። ገባችሁ አይደለ? እሺ። ስለዚህ እስቲ አሁን እናንተም ያው creative እንድትሆኑ እፈልጋለሁ። እናንተም እንድታሰላስሉ እፈልጋለሁ። እና እንግዲህ የሁለቱንም ነግሬያችኋለሁ። አርስቶትል ምን እንዳሰበ፣ atom, sorry, matter ምን እንዴት እንደሆነ እንደሚገነባ እንዳሰበ፣ ዴሞክራተስም እንዴት ሆኖ እንዳሰበ ነግሬያችኋለሁ። የትኛው ትክክል ይመስላችኋል? አሁን እንግዲህ በ21ኛው ክፍለ ዘመን የትኛውን የምንቀበል ይመስላችኋል? እናንተ ከሁለቱ የትኛው የምንወስድ ይመስላችኋል? ታስቡት።
አቤት።
የአርስቶትልን የምንቀበል ይመስለኛል።
የዴሞክራተስን። እሺ፣ ሌላስ? ሌላስ?
እኔ የዴሞክራተስ ነው ብዬ ነው።
የዴሞክራተስ። እሺ፣ ሌላስ? ሞክሩ፣ ተሳተፉ፣ engage አድርጉ። ስም እጠራለሁ፣ ያለበለዚያ ተሳተፉ በነፃነት። ከሁለቱ አሁን ግዴታ መልሱን አይደለም እያልኳችሁ፣ የትኛው እናንተ personally አሁን ከነገርኳችሁ መሰረት የትኛው የዴሞክራተስ ይመስላችኋል? የአርስቶትል ይመስላችኋል?
ዲሞክራቲስ።
ዴሞክራተስ። እሺ፣ በጣም ጥሩ። ሌላስ? አርስቶትል የሚል፣ እሺ፣ አብዛኞቻችሁ ወደ ዴሞክራተስ እየሄዳችሁ ነው። አርስቶትል የሚል እዚህ ውስጥ? አርስቶትል የሚል የለም? ምን ነው ጨቆናችሁት ሰውየው? ማንም የለም?
የለም።
የለም።
እሺ፣ ምክንያት እስቲ ዴሞክራተስ ካላችሁ መካከል አንድ ሰው ለምን ከስም ውጭ፣ ያው የምዕራፉ መጀመሪያ ላይ አተም ስላልን ምናልባት እሱን ወስዳችሁ ሊሆን ይችላል። ግን ከስሙ በተጨማሪ ለምን ይመስላችኋል? የምትሞክሩ መገመት ከፈለጋችሁ ማለት ነው። ምክንያቱም እሺ፣ መሞከር የሚፈልግ፣ እሺ።
ትንንሽ ነገሮች፣ የማይቆረጡ ነገሮች፣ tiny ብለን የምንጠራቸው ነገሮች ስላሉ የእሱን ሀሳብ ይሆናል ብዬ አስባለሁ። በጣም tiny የሆኑ ነገሮች፣ በጣም ትንሽ የሆኑ የማይቆረጡ ነገሮች አሉ በምንም ቢሆን።
ለምሳሌ ትሰጪኝ ትችያለሽ? ምሳሌ።
ለምሳሌ በጣም ለአይንም የማይታይ ሊሆን ይችላል። ብርጭቆዎች የሚሆኑ የተሰባበሩ ነገሮች፣ በጣም tiny የሆኑ ነገሮች።
እሺ፣ በጣም ጥሩ። እስቲ ሌላ ሰው። ጥሩ ነው። አያችሁ፣ አሁን እንደዚህ ስታስቡ እናንተም በደንብ እንትን እያላችሁ ይመጣል። እስቲ ሌላ ሰው፣ ሌላ ሰው።
እኔም እንደዛ ብዬ ነው የማስበው። ማለት አሁን ምሳሌ አንድ ወረቀት ማለት ነው፣ ያኔ በቆራረጠው መጨረሻ ላይ የማይቆረጥ፣ በጣም ትንሽ የሆነ ነገር የማይቆረጥ ነገር ስለሚቀር እኔም ልክ እንደሷ ነው ሀሳቤ ማለት ነው እንደተናገረች።
እሺ፣ ሌላስ? አንድ ሰው ደግሞ ይጨምርልኝ። እሺ፣ በቃ በጣም ደስ ይላል። ሀሳባችሁን ወድጄዋለሁ። አያችሁ አይደለ? በቃ አሁን እናንተም በአርስቶትል ጊዜ ብትኖሩ አርስቶትልን መከራከር ትችሉ ነበር ማለት ነው። ለምን? እሱም በምዕራብ ሀሳብ እያቀረበ ነው፣ እናንተም እያቀረባችሁ ነው። እንዴት ይሆናል ብላችሁ ማለት ነው። ስለዚህ ግን እንትናችሁ ግን ሀሳባችሁ ትክክል ነው፣ ግን perspective ኣችሁ ግን በጣም አሳነሳችሁ። ምን ማለት ነው? አሁን እናንተ እያላችሁ ያላችሁት I think literally በሰው አይን የማይታየውን መሰለኝ። ግን በሰው አይን የማይታየው በጣም ትልቅ ነው። ለምሳሌ ልስጣችሁ። ቫይረስ ምን ያክል ይመስላችኋል? ትልቅነቱ ቫይረስ ምን ያክል ይመስላችኋል? Size ኡ ማለት ነው። ማለት አሁን ቫይረስ obviously በአይን አይታይም፣ ግን ቫይረስ ማለት ከአተም አንጻር በጣም ትልቅ ነው፣ በጣም ማለት ነው። ግን ደግሞ በሰው አይን ደግሞ በተአምር አይታሰብም። ምን ያክል ይመስላችኋል የቫይረስ size? ቫይረስ ማለት ነው፣ ቫይረስ በእንትን ብነግራችሁ ቫይረስ 1 ሜትር ርቀት አለ አይደለ? ስለዚህ 1 ሜትርን አስቡት። 1 ሜትር ያው በተለምዶ አንድ እርምጃ ብለን ነው የምናስበው። 1 ሜትር አለ። 1 ሜትር የአንድ የሆነ ነገር ርዝመት ቢሆን የቫይረስ እንደዚህ ቁመቱ ብለን ብናስበው 0.00000000001 ሜትር ነው የቫይረስ ርዝመት ማለት ነው። ሰማችሁኝ አይደለ? 0.9.9 ማለት ነጥብ ወደታች ወይንም ምን ማለት ነው? የ1 ሜትር 1 ቢሊየን times ክፋይ ነው። 1 ሜትርን 1 ቢሊየን ቦታ ቆራርጣችሁት ነው ቫይረስ የምታገኙት። ሰማችሁ? ስለዚህ 1 ሜትር ወረቀት ቢኖራችሁ አንድ፣ እየሰማችሁ ነው?
አይሰማም።
እሺ፣ ስለዚህ 1 ሜትር ወረቀት ቢኖራችሁ የቫይረስን ቁመት ለማግኘት 1 ቢሊዮን ጊዜ ወረቀቱን መቆራረጥ አለባችሁ። ያን ያህል ጥቃቅን ነው። ገባችሁ አይደለም? ምን ቫይረስ ግን ቫይረስ ከአተም አንጻር፣ አተም ደግሞ ማለት ነው 24 ጊዜ ወደ ውስጥ ነጥብ ነው ማለት ነው። እንግዲህ 24 ዜሮ ስንት ቁጥሩ ስሙን ራሱ አላውቅም። 9 ዜሮ ቢሊየን ነው። 24 ዜሮ ግን ስንት እንደሆነ ራሱ አላውቅም። እና አተም ደግሞ ያን ያህል በጣም ጥቃቅን ነው። ዴሞክራተስ ያቀረበው ሀሳብ ማለት ነው። አሁን በሳይንስ ስናረጋግጠው አሁን ቫይረስን በማይክሮስኮፕ ላብራቶሪ ውስጥ ይታያል። አተም ግን አይታሰብም ራሱ። ገባችሁ አይደል? በ quantum level ነው። ስለዚህ አስተሳሰባችሁ ትክክል ነው፣ ግን perspective ኣችሁ ግን አሁን በአይናችን ማየት ስላልቻልን ብላችሁ ካቀረባችሁ ምክንያት በጣም በአይናችን ማየት የማንችላቸው ግን በጣም ትላልቅ የሆኑ ነገሮች አሉ ለእኛ relative። ገባችኋል? ስለዚህ more በጣም ያን ያህል deep ሆነው እንድታስቡ እፈልጋለሁ። ለምን ባክቴሪያ ከቫይረስ አንጻር በጣም ትልቅ ነው። ባክቴሪያ በጣም ትልቅ ነው ከቫይረስ አንጻር። ቫይረስ ደግሞ ከሞለኪውሎች አሁን carbon dioxide ከዛ ደግሞ የውሃ ሞለኪውል ወደፊት ስለምንመጣበት ችግር የለም። ከነሱ አንጻር ደግሞ ቫይረስ በጣም ትልቅ ነው። ከነዛ አንጻር ደግሞ element ደግሞ በጣም ትልቅ ነው። ከ element አንጻር ደግሞ አተም ደግሞ በጣም በቃ እንትን ይላል ማለት ነው። ስለዚህ ይሄንን አሁን ችግር የለም። አሁን ሁሉም የምለው ነገር ባትረዱኝ ችግር የለም። አሁን ይሄንን unit ስንጨርሰው ሁሉንም ነገር መከተል ትችላላችሁ። ገባችሁ አይደለ? ስለዚህ ትክክል ናችሁ። የምንወስደው የዴሞክራተስን ሀሳብ ጋር ነው አሁን የምንስማማው። ግን ከሱ ግን ብዙ የማንቀበላቸው ነገሮች አሉ። አንደኛው ሁሉንም ነገር ከፋፍለን የምናገኘው አተም አንድ አይነት አተም አይደለም። እሱን ወደፊት እንመጣበታለን ማለት ነው። እሺ፣ ስለዚህ በዋናነት የግሪክ ፈላስፋዎች አስተሳሰብ የሚጠቀሱት እነዚህ ሁለቱ ግለሰቦች ናቸው ማለት ነው። በአተም ዙሪያ ላይ ዴሞክራተስ እና አርስቶትል። እሺ፣ the early concept of atoms was simply a result of thinking and reasoning on the part of the philosophers instead of experimental observation. ስለዚህ ቅድም እንዳልኳችሁ early concept ኦቹ በድሮ የነበሩት አስተሳሰቦች ወይንም ሀሳቦች ስለ አተም የነበረን አመለካከት ከ thinking እና reasoning፣ ከአስተሳሰብ እና reasoning ደግሞ ከምክንያታዊነት የመጣ ነው እንጂ የፈላስፋዎቹ አስተሳሰብና ምክንያታዊነት የወለደው አመለካከት ነው እንጂ ምን አይደለም፣ experiment አይደለም። Experiment ማለት እንዳልኳችሁ ሙከራ፣ በሙከራ observation፣ በሙከራ ምልከታ የመጣ አይደለም። በአስተሳሰባቸውና በምክንያታዊነታቸው የተወለዱ ሀሳቦች ናቸው ማለት ነው። However, in 1803, in 1803, however, John Dalton proposed a completely different theory of matter. His theory was based on a scientific experimental observation and logical laws. ስለዚህ however በ1808 እንደ አውሮፓውያን አቆጣጠር በ1808 ጆን ዳልተን የሚባል ግለሰብ፣ ጆን ዳልተን የሚባል physicist ነው ይሄ እና physicist ነው። እና ይህ ግለሰብ ምን propose አደረገ? አዲስ theory። ስለዚህ matter የቁስ አዲስ theory ወይንም አዲስ መላምት አስቀመጠ ወይንም አዲስ ሀሳብ አነሳ። እና እንደ ድሮዎቹ ግን በምን በአስተሳሰብ ዝም ብሎ በምናብ ሳይሆን based on በምን scientific experimental observations and logical laws። ስለዚህ experimental observation ማለት የሙከራ እይታዎች፣ ሙከራዎችን ተመልክቶ፣ እንዲሁም ደግሞ logical law ደግሞ ማለት logic ማለት ምንድን ነው የምንለው በአማርኛ? More ይከብዳል ይሄንን ወደ አማርኛ ለመፍታት በአንድ ቃል ብቻ። Logical laws፣ logical ማለት በቃ እንደ እንትን አድርገን የሆነ በአስተሳሰብ ፍጹም አድርገን የምንወስዳቸው እንትኖች አሉ። Logic ይሄ logical ነው ሲባል ሰምታችሁ አታውቁም? እና logical law ዎች አሉ፣ ህጎች አሉ። በእነዚህ ህጎች የተመሰረተ አዲስ theory propose አደረገ ማለት ነው። ማን? ጆን ዳልተን። ስለዚህ these scientific assumptions were very closely related to what is presently known by atom. ስለዚህ እነዚህ አሁን ጆን ዳልተን አሁን ቅደም እንዳልኳችሁ የዴሞክራተስ ሀሳብ ይመሳሰላል፣ ነገር ግን ከኛ ጋር አይገናኝም። ዝም ብለን ቆርጠን አይደለም ወደ አተም የሚደርሰው፣ ግን ቢያንስ ይሻላል ከአርስቶትል አንጻር ማለት ነው። የዳልተን ነው more ለአሁኑ ለምናውቀው የእውቀት ደረጃ ስለ አተም ያለን እውቀት መሰረት የሆነውና የሚመሳሰለው የጆን ዳልተን theory ነው ማለት ነው። የጆን ዳልተን ሀሳብ ነው ማለት ነው። Due to this, John Dalton is often referred to as the father of modern atomic theory። ስለዚህ ከዚህ የተነሳ ጆን ዳልተን ምን ይባላል? ምን ተብሎ ይጠራል? The father of modern atomic theory። የ modern ማለት ያው ዘመናዊ ማለት ነው። ስለዚህ የዘመናዊው atomic theory አባት ተብሎ ይጠራል ማለት ነው። ማን? ጆን ዳልተን። ስለዚህ ጆን ዳልተን የዘመናዊው atomic theory አባት ተብሎ ይጠራል ማለት ነው። Dalton also worked on relative masses of atoms and gave symbols to some elements as illustrated on the figure 1.1። ስለዚህ ዳልተን ደግሞ እንዲሁም relative atomic mass ኣቸው ላይ ሰርቷል። እንዲሁም ደግሞ የተለያዩ አይነት የአተም አይነቶች፣ የ element አይነቶች፣ elemental አተሞች symbol ኦችን ሰጥተዋል ማለት ነው። እዚች ጋር እንደምትመለከቱት ሃይድሮጅንን ያው እንትኑ በፊት በዚህ ሰይሞታል። Carbon፣ oxygen፣ phosphorus፣ sulfur፣ iron፣ zinc፣ copper፣ lead፣ silver፣ gold፣ mercury እነዚህ ምንድናቸው? Element ኦች ናቸው። ወይንም ያው element የሚባሉት ይሄንን ሰባተኛ እና ስምንተኛ ክፍል ላይ ስለተነጋገራችሁት የ element ምንነትን ለእናንተ መንገር አይጠበቅብኝም። ስለዚህ element የሚባሉት፣ አቤት አላችሁ?
ረስተነዋል።
Okay፣ ስለ element ላስታውሳችሁ። እሺ። ስለዚህ እንደዛ ከሆነ ወደኋላ በደንብ እንትን ብለን እናስበው። እሺ፣ እንደዛ ከሆነ በመጀመሪያ ቁሶች እንደ አጠቃላይ matter ኦች ወይንም ቁሶች ወደ ሁለት ነው የሚከፈሉት፣ ንጹህ የሆኑና ድብልቅ የሆኑ። የተከተላችሁ ነው። ቁሶች ማንኛውም ነገር በምድር ላይ ወደ ሁለት ነው የሚከፈለው። ንጹህ የሆነ ነገር አለ፣ ድብልቅ የሆነ ነገር አለ። ንጹህ ማለት ከተመሳሳይ ነገር ብቻ የተሰራ አለ፣ ድብልቅ ደግሞ አለ። ለምሳሌ ድብልቅ ደግሞ የምንላቸው ከተለያዩ ነገሮች በአካል ብቻ ተደባልቀው የተቀመጡ ማለት ነው። ለምሳሌ ጨውና ስኳር፣ ስንዴና በቆሎ፣ እነዚህ ብንል ድብልቅ ናቸው። እርስ በራስ ምንም አይነት ግንኙነት የላቸውም። እንደፈለጋችሁ ልትለያያቸው ትችላላችሁ። እነዚህ ድብልቅ ይባላሉ። በእንግሊዝኛ mixture ብለን የምንጠራቸው ናቸው። ሌላኛው ደግሞ pure substance የምንለው ነው፣ ወይንም ንጹህ ቁስ ብለን የምንጠራቸው ናቸው። እነዚህ ንጹህ ቁሶች የተሰሩት ከተመሳሳይ ነገር ነው፣ ከተመሳሳይ ነገር ነው። ስለዚህ አሁን focus ኣችን የሚሆነው በዚህኛው ንጹህ ቁሶቹ ላይ ነው ማለት ነው። እነዚህ ንጹህ ቁሶች ወደ ሁለት መክፈል እንችላለን። ወደ ሁለት መክፈል እንችላለን። ወደ ምን? ወደ element ና compound ብለን ወደ ሁለት እንከፍላቸዋለን። Element እና compound ብለን። Element ኦች አተሞች ናቸው። ማለትም ራሳቸውን የቻሉ አንዳንድ አተሞች ናቸው። ስለዚህ በጣም ንጹህ ናቸው፣ specific ናቸው፣ እርስ በራስ አይገናኙም፣ የተለያዩ ናቸው። ስለዚህ በምድር ላይ የምታዩት ነገር በሙሉ ከነዚህ element ኦች እርስ በራስ መደባለቅ የተፈጠረ ነው ማለት ነው። ስለዚህ element ኦች በምድር ላይ እስካሁን ድረስ የምናውቃቸው 116 element ኦች አሉ። 116 element ኦችን እናውቃለን። ሰማችሁኝ አይደለ? ስለዚህ እነዚህ 116 element ኦች እርስ በራስ እየተጣበቁ እርስ በራስ reaction እየፈጠሩ ምን ይፈጥራሉ? Compound ኦችን ይፈጥራሉ። ሌሎኞቹ ንጹህ substance ኦች። ስለዚህ element እና compound ብዬ ነበር የነገርኳችሁ። Element ኦች ራሳቸውን የቻሉ የተለያዩ ነገሮች ናቸው። 116 ናቸው። እነዚህ የተለያዩት element ኦች ሲደባለቁና reaction ሲፈጥሩ compound ይፈጠራል። Compound ይፈጠራል። እነዚህ compound ኦች ናቸው እንግዲህ ስኳር፣ ጨው ምናምን የምንላቸው በቃ እነዚህ compound። ውሃ water፣ ውሃ H2O ነው። የሃይድሮጅን እና የኦክስጅን ድብልቅ ነው። Reaction የተፈጠረ ነው። ስለዚህ ውሃ ማለት compound ነው። ግን ሃይድሮጅን ካልን ኦክስጅን ካልን ደግሞ element ነው ማለት ነው። Meeting ኡ ሊዘጋብን ነው። 40 ደቂቃ ሲሆን ያው ይዘጋል። እንትን Zoom ተመልሳችሁ ግቡ፣ ተመልሳችሁ ግቡ። Link ኡን ቶሎ ግቡ። ሰዓትም እያለቀ ስለሆነ ለ class ስላለኝ።